አሁን የደረሰን ዜና አለ። በኢትዮጵያ መከላከያ ሰራዊት በወታደራዊ ደህንነት ውስጥ ሲያገለግሉ የነበሩ አንድ ጀነራል ስርዓቱን ከድተው በአሜሪካን ጥገኝነት ጠየቁ። የኢሳት ምንጮች እንደገለጹት ስርዓቱን ከድተው አሜሪካ የቀሩት ብርጋዴር ጀነራል መላኩ ሽፈራው ጥሩነህ የተባሉ ከፍተኛ መኮንን ናቸው። ከወር በፊት በዩኤስ አሜሪካ አዘጋጅነት በዋሽንግተን በተካሄደው ጸረ አይሲስ ዓለም አቀፍ ዘመቻ ላይ ከተገኙ የኢትዮጵያ ልዑካን አንዱ የነበሩት ብርጋዴር ጀነራል መላኩ ሽፈራው ጥሩነህ በዶክተር ወርቅነህ ገበየሁ የተመራው የልዑካን ቡድን ወደ አገር ቤት ሲመለስ እሳቸው ከቡድኑ ተለይተው እዚህ አሜሪካን ቀርተዋል። Global Coalition to Defend ISIS በተባለውና 72 ሀገራትን በአባልነት ያቀፈው ጥምረት ጉባኤ ላይ ለመገኘት መጥተው ከልዑካኑ ተለይተው የቀሩት ብርጋዴር ጀነራል መላኩ ሽፈራው በአሜሪካ ጥገኝነት መጠየቃቸውንም ምንጮች ለኢሳት ገልጸዋል። በሀገር መከላከያ ሚኒስቴር ውስጥ በወታደራዊ ደህንነት መምሪያው ይሰሩ እንደነበር የተገለጸው ብርጋዴር መላኩ ሽፈራው ነባር የኢህዴን ብአዴን ታጋይ ነበሩ። አሁን የደረሰን ዜና አለ። በኢትዮጵያ መከላከያ ሰራዊት በወታደራዊ ደህንነት ውስጥ ሲያገለግሉ የነበሩ አንድ ጀነራል ስርዓቱን ከድተው በአሜሪካን ጥገኝነት ጠየቁ። የኢሳት ምንጮች እንደገለጹት ስርዓቱን ከድተው አሜሪካ የቀሩት ብርጋዴር ጀነራል መላኩ ሽፈራው ጥሩነህ የተባሉ ከፍተኛ መኮንን ናቸው። ከወር በፊት በዩኤስ አሜሪካ አዘጋጅነት በዋሽንግተን በተካሄደው ጸረ አይሲስ ዓለም አቀፍ ዘመቻ ላይ ከተገኙ የኢትዮጵያ ልዑካን አንዱ የነበሩት ብርጋዴር ጀነራል መላኩ ሽፈራው ጥሩነህ በዶክተር ወርቅነህ ገበየሁ የተመራው የልዑካን ቡድን ወደ አገር ቤት ሲመለስ እሳቸው ከቡድኑ ተለይተው እዚህ አሜሪካን ቀርተዋል። Global Coalition to Defend ISIS በተባለውና 72 ሀገራትን በአባልነት ያቀፈው ጥምረት ጉባኤ ላይ ለመገኘት መጥተው ከልዑካኑ ተለይተው የቀሩት ብርጋዴር ጀነራል መላኩ ሽፈራው በአሜሪካ ጥገኝነት መጠየቃቸውንም ምንጮች ለኢሳት ገልጸዋል። በሀገር መከላከያ ሚኒስቴር ውስጥ በወታደራዊ ደህንነት መምሪያው ይሰሩ እንደነበር የተገለጸው ብርጋዴር መላኩ ሽፈራው ነባር የኢህዴን ብአዴን ታጋይ ነበሩ።